መቀነስ ስፈልግ ይህን ይዝና drag ወደኋላ አደርገዋለሁ። Fade እንዲሆን፣ ድምፁ የሆነ fade አይነት እንዲሆን ከፈለገ fade in ሲገባ ማለት ነው። Fade ማድረግ ስንፈልግ እዚህ ጋር መተን፣ ሲወጣ ደግሞ like fade out አይነት ነገር እንዲሆን ከፈለግ ነው። ሰላም ተመልካቾች፣ በዚህ ቪዲዮ የምናየው እንግዲህ ስለ video editing ነው። Video editing በጣም አስፈላጊ የሆነ ነገር ነው። ስለዚህ CapCut ን በመጠቀም ቪዲዮቻችን በቀላሉ እንዴት edit ማድረግ እንደምንችል የምናይበት ቪዲዮ ነው የሚሆነው። እናንተ subscribe፣ like እና comment እንድታደርጉ በአክብሮት እጠይቃለሁ። ወደ video editing እንሄዳለን ማለት ነው። ስለዚህ video editing እንግዲህ CapCut አንዱ ነው ብለናል። በ CapCut ቪዲዮ edit ማድረግ በቀላሉ የምንሰራው ይሆናል ማለት ነው። እንግዲህ CapCut በስልኮቻችን እና በኮምፒውተሮችን መጠቀም የምንችለው የ video editing application ነው። ስለዚህ ቀላል ነው ማለት ነው። ስለዚህ ይሄ CapCut logo ነው ማለት ነው። እንግዲህ browser ላይ ገብታችሁ CapCut.com ብላችሁ search በምታደርጉበት ጊዜ የ CapCut logo ይህን ይመስላል። ስለዚህ ቀጥታ download ማድረግ ነው ማለት ነው። Free ስለሆነ download የሚሆን ነው ማለት ነው። Download ካደረጋችሁ በኋላ ሎጎ ይህን ይመስላል። ስለዚህ ይህንን በምንከፍትበት ጊዜ internal feature ኡ ይህንን ይመስላል ማለት ነው። CapCut ን በምንከፍትበት ጊዜ internal የሆነ feature ኡ ይህንን ይመስላል። ስለዚህ እያንዳንዱን video editing technique ምናይ ነው የሚሆነው። እንግዲህ እዚህ ጋር ያሉት icon ኦች እያንዳንዳቸው የራሱ የሆነ ተግባር አለ፣ እንዴት እንጠቀመዋለን የሚለውን እናያለን ማለት ነው። እንግዲህ የመጀመሪያ የሚሆነው ምንድነው? ቪዲዮ import ማድረግ ነው። ቪዲዮ import እናደርጋለን። ከዛ ደግሞ እንዴት አውዲዮዎቻችንን እንጨምራለን። ሌላው ደግሞ text እንዴት መጨመር ይቻላል፣ sticker ኦች እንዴት እንጨምራለን፣ effects እንዴት እንጨምራለን፣ transition፣ filter፣ እነዚህ ነገሮች እንዴት ማድረግ እንችላለን፣ አጠቃላይ ቪዲዮቻችን እንዴት edit ማድረግ እንችላለን፣ ከዛ ደግሞ እንዴት edit አድርገን ከጨረስን በኋላ ኤክስፖርት እናደርጋለን የሚለውን በአጠቃላይ እናያለን ማለት ነው፣ ቀለል ባለው መንገድ። ስለዚህ እንድትከታተሉኝ በአክብሮት እጠይቃለሁ። ስለዚህ ቀጥታ ምንድን ነው የምናደርገው? Import ወደሚለው እንሄዳለን። ስለዚህ ሚዲያ የሚለውን እንጫናለን። ከዛ እዚህ ጋር መጥተን import የሚለውን plus ምልክቱን click እናደርጋለን ማለት ነው። ይህም በምናደርግበት ጊዜ ቀጥታ ወደ ቪዲዮቻችን ይወስደናል። ከዛ በኋላ እኛ እንግዲህ የእኛን የምንፈልገውን ቪዲዮ select እያደረግን ወደ CapCut እናስገባለን ማለት ነው። ለምሳሌ እኔ ይህን ቪዲዮ ላስገባ። Okay፣ አንድ ቪዲዮ አስገብቻለሁ። ሌላ ተጨማሪ ቪዲዮ ለምሳሌ ሌላ ይህን ቪዲዮ ላስገባ። Okay፣ ሌላ ለምሳሌ audio sound ነገር ላስገባ። ይህ sound ነው። Sound ላስገባ እንደዚህ like sound ነው ወይም አውዲዮ ነው አስገብቻለሁ። ሌላ ደግሞ image ኦችን image ለምሳሌ ይሄ image ነው፣ እንደዚህ አስገብቻለሁ። ሌላ image ይህም እንደዛው image ነው፣ እንደዚህ አስገብቻለሁ ማለት ነው። Okay፣ እንደዚህ ካስገባው በኋላ እንግዲህ ቻችን import የምናደርግበት፣ audio ዎቻችንን import የምናደርግበት፣ ሌላ ደግሞ image ን በዚህ መልኩ import ማድረግ ይቻላል ወደ CapCut ማለት ነው። So import ካደረግነው በኋላ ወደዚህ እናመጣለን። ይሄ ደግሞ timeline ይባላል። ቪዲዮቻችንን edit የምናደርግበት አጠቃላይ ስራውን የ video editing ስራ የሚሰራው timeline ነው ማለት ነው። ስለዚህ ከዚህ ውስጥ የፈለግነውን የቪዲዮ ወደ timeline ኑ drag አድርገን እናመጣለን ማለት ነው። ወደዚህ drag አድርገን እናመጣለን። Drag አድርገን እዚህ ጋር አምጥተን እንለቀዋለን። ከዛ በኋላ edit ማድረግ ይቻላል ማለት ነው። እንግዲህ ወደ timeline ኑ የምንፈልገውን ቪዲዮ select አድርገን አምጥተናል። ከዚህ በኋላ edit ማድረግ ይቻላል ነው። ስለዚህ እዚህ ጋር ያሉትን እያንዳንዱ symbol ኦች ወይም icon ኦችን discuss እናደርጋለን ማለት ነው። ለምሳሌ እዚህ ጋር በምንመጣበት ጊዜ selection ነው። Like ይህንን click በማድረግበት ጊዜ አማራጮችን ይሰጠኛል። ለምሳሌ እዚህ ጋር split ይላል። እዚህ ጋር ደግሞ select leftward ይላል። እዚህ ጋር ደግሞ right side ን select አድርግ ይላል ማለት ነው። ስለዚህ አሁን ለምሳሌ ይህንን split የሚለውን ብቻ ነው እንደገና ለምሳሌ ይህን ልቁረጥ ብሎ ይህን click በማድረግበት ጊዜ እንደዚህ ለሁለት ይቆርጠዋል ማለት ነው። Okay፣ ይህን ካደረግን በኋላ ለምሳሌ select left side የሚለውን click ባደርግ እዚህ ጋር ለምሳሌ select left side በስተግራ በኩል ያለውን select አድርግልኝ። ለምሳሌ ይህንን እንደዚህ select ቀስቶቹ ወደ ግራ ያሳያል ማለት ነው። ሌላው ደግሞ right side ለምሳሌ ይህን ብቻ ነው፣ ቀስቶቹ አሁንም ወደ ቀኝ indicate ያደርጉናል ማለት ነው። ስለዚህ like selection እንትን ለማለት ወይም የምንፈልገውን እንትን ለማለት የሚጠቅመን ነው ማለት ነው። ስለዚህ selection ነው ማለት ነው። Okay፣ እዚህ ጋር ስንመጣ ደግሞ undo ነው ወይም የሆነ ወደኋላ መመለስ ስንፈልግ የምንጠቀመው ነው። ስለዚህ undo ይባላል ማለት ነው። እዚህ ጋር ደግሞ preset ነው ማለት ነው። ይህንን ደግሞ Control plus Shift plus Z በማድረግ reset ማድረግ ይቻላል ማለት ነው። ይሄ ደግሞ ልክ እንደ ቅድሙ split ነው ማለት ነው። ቪዲዮቻችን መቁረጥ በምንፈልግበት ጊዜ like እንደዚህ አሁን ይህንን ልቆርጥ ብፈልግ እዚህ ጋር ይህንን መጥቼ ምን አደርጋለሁ? Click እላለሁ። አሁን ተመልከቱ፣ ሁለት ቪዲዮ፣ እዚህ ጋር አንድ ቪዲዮ አለ፣ እዚህ ጋር አንድ ቪዲዮ አለ፣ ሁለት ቪዲዮ አለ ማለት ነው። ሌላ ደግሞ እዚህ ጋር መጥቼ እንደገና ልቆርጠው ብፈልግ እዚህ መጣና አሁንም click እላለሁ። ሁለተኛ ቪዲዮ፣ አጠቃላይ ሶስት ቪዲዮ ሆኗል ማለት ነው። Okay፣ ወደ ኋላ ልመለስ ስፈልግ ይህንን እናደርጋለሁ፣ እጫናለሁ ማለት ነው። እንደዚህ እጫናለሁ ማለት ነው። Okay፣ እዚህ ጋር ስንመጣ ደግሞ delete left side፣ left side ኡን delete ማድረግ ስንፈልግ ለምሳሌ እዚህ አካባቢ ከዚህ ወደዚህ ወደ left side ወይም ወደ ግራ ያለውን መቁረጥ ስፈልግ እዚህ ጋር እመጣና ምን አደርጋለሁ? Click እላለሁ። አሁን ይኸው በስተግራ የነበረው ሙሉ በሙሉ አጥፍቶልኛል ማለት ነው። Okay፣ ሌላው ደግሞ በስተቀኝ በኩል ያለው አሁን ይህንን ለመቁረጥ ብፈልግ ምን አደርጋለሁ? እዚህ ጋር ይችኛዋን ምልክት መጥቼ ምን አደርጋለሁ? Delete right side የሚል አለ። እሱን click እለዋለሁ ማለት ነው። ይኸው በስተቀኝ የነበረው ጠፍቷል ማለት ነው። ይሄ ደግሞ delete ነው። ለምሳሌ click ካደረኩ በኋላ ሁለት ቪዲዮ አለ። ከዛ በኋላ ይህን select ካደረጉ በኋላ መጥቼ ምን አደርጋለሁ? Delete። ስለዚህ ይጠፋል ማለት ነው። So ይህ ምልክት ምንድን ነው? Deleting ነው ማለት ነው። ለማጥፋት የምንጠቀምበት ምልክት ነው ማለት ነው። Okay፣ ሌላው ደግሞ ይሄኛው ምልክት ምንድን ነው? Mark ለማድረግ ነው። Mark ማድረግ እናደርጋለን። እዚህ ጋር መጣና click እናደርጋለን ማለት ነው። Okay፣ ይሄ ደግሞ crop ነው ማለት ነው። Crop ለምሳሌ ምን click አድርገን ማየት እንችላለን። Crop ማድረግ ፎቶቻችንን ወይም ቪዲዮቻችንን crop ማድረግ በምንፈልግበት ጊዜ የምንጠቀመው ነው ማለት ነው። እዚህ ጋር መጣ ሌላ ለምሳሌ 16 በ9 ብፈልግ እንደዚህ አደርገዋለሁ። ወይም manually እንደዚህ እኔ ማስተካከል እችላለሁ። እንደዚህ እያደረጉኝ ይህንን በዚህ መልኩ እንዲወጣልኝ ቪዲዮ ከፈለጉኝ ይህን አደርጋለሁ ማለት ነው። So ይህ cropping ይባላል። Crop ማድረግ በምንፈልግበት ጊዜ በዚህ መልኩ የምንጠቀመው ነው። ከዛ ምን እናደርጋለን? Crop ካደረግነው በኋላ የምንፈልገው size ካስተካከልነው በኋላ መተን እናደርጋለን። እዚህ ጋር confirm እንላለን ማለት ነው። ከዛ በኋላ crop ይሆናል ማለት ነው። Okay፣ እዚህ ጋር በምንመጣበት ጊዜ ደግሞ የተለያዩ ኦፕሽኖች ወይም አማራጮች አሉ። ለምሳሌ ከታች ያለው rotate ነው ማለት ነው። Rotate ለምሳሌ ወደ ስተቀኝ ዙራለች ሴትዮዋ፣ ይህንን ወደ ሌላ side እንዲዞር ከፈለግን እናደርጋለን። እዚህ ጋር መተን rotate ነው፣ እንደዚህ ማዞር እንችላለን ማለት ነው። ወይም እንዲዞር ከፈለግን ይሄ rotate ማድረግ ይቻላል። እዚህ ውስጥ ካለው አማራጭ አንዱ ነው ማለት ነው። ስለዚህ rotate ማድረግ በምንፈልግበት ጊዜ ፎቶች ምንድነው ቪዲዮቻችን ወይም ፎቶቻችን አጠቃላይ እዚህ ጋር timeline ላይ የጨመርናቸው edit የምናደርጋቸውን rotate ማድረግ በምንፈልግበት ጊዜ መተን የምናደርጋለን እዚህ ጋር click በማድረግ rotate ማድረግ ይቻላል። ይሄ ደግሞ mirror ነው። Mirror ደግሞ ምንድነው ጥቅሙ? ለምሳሌ ሴትየዋ ወደ ስተቀኝ ነው የዞረችው፣ ወደ ስተግራ እንድትዞር ብንፈልግ ወይም በዚህ መልኩ ያለውን ወደ ሌላ side እንዲዞር በምንፈልግበት ጊዜ የምንጠቀመው ነው ማለት ነው። So ወደ ስተቀኝ ዞራለች፣ ወደ ስተግራ እንድትዞር ብንፈልግ የምናደርገው ይህንን click አድርገው ተመልከቱ። በስተቀኝ ነበር፣ አሁን ወደ ግራ ዞራለች። ወደ ቀኝ እንድትዞር ብፈልግ አሁን መልሼ ምን አደርገው? Click አደርገዋለሁ። ልክ እንደዚህ ማለት። ስለዚህ mirror ኡ የሚጠቅመው ይሄ ነው። ይሄ ደግሞ reverse ማድረግ ብንፈልግ ለምሳሌ ሴትየዋ ወደ ስተቀኝ እንደሆነ move የምታደርገው ወደ ስተግራ ወደኋላ move እንድታደርግ ብንፈልግ like ምን ያደርጋል? ይህን ወደኋላ ይሄዳል ማለት ነው። ሴትየዋ እንደዚህ የምትመጣው ከሆነ፣ ለምሳሌ ከግራ ወደ ቀኝ move የምታደርግ ከሆነ፣ እኛ ደግሞ ይህንን reverse ማድረግ ብንፈልግ ከቀኝ ወደ ግራ ይሆናል። ወይም ከፊት ለፊት ወደፊት የምትሄድ ከሆነ ወደኋላ እንድትሄድ በምንፈልግበት ጊዜ እንደዚህ ማድረግ ይቻላል ማለት ነው። እንግዲህ reverse ኡ የሚጠቅመው ይሄ ነው ማለት ነው። ለምሳሌ ወደፊት move የምታደርግ ከሆነ ወደኋላ move እንድታደርግ እዚህ ጋር ያለው ፎቶ ማለት ነው። ወይም የእናንተ ፎቶ like እንደዚህ አይነት ማድረግ ከፈለጋችሁ በምትጠቀሙበት ጊዜ ምንድነው ይህን reverse ማድረግ ነው ማለት ነው። Reverse በሚሆንበት ጊዜ በዚህ መልኩ ለማስተካከል ያግዘናል ማለት ነው ይሄ reverse። ሌላው ደግሞ ምንድነው freeze በምንፈልግ ወይም ፎቶውን ከቪዲዮ ላይ ማውጣት በምንፈልግበት ጊዜ የምናደርገው ምንድነው እዚህ ጋር መጥተን freeze የሚለውን click እናደርጋለን ማለት ነው። ሴትዮዋ ለምሳሌ እዚህ ጋር ይህንን ፎቶ ብፈልገው ምንድነው የማደርገው? እዚህ ጋር መጥቼ freeze እለዋለሁ ማለት ነው። Freeze በምልበት ጊዜ select ያደርግልኛል። Look፣ አሁን ይሄ ምንም የተቆራረጠ ቪዲዮ አልነበረም። አሁን freeze በምልበት ጊዜ select አደረገው ማለት ነው፣ ወይም ቆርጦታል ማለት ነው። ስለዚህ ከዚህ እዚህ ድረስ ያለችዋ ምንድነች? ፎቶ ነው ማለት ነው። ስለዚህ ፎቶ እንደ ፎቶ እጠቀመዋለሁ ማለት ነው። ስለዚህ ምን አደርጋለሁ? ይህን እንደዚህ ካደረጉ በኋላ እዚህ ጋር መጣና ይህን መጣና click አደርገዋለሁ ማለት ነው። Click በማድረግበት ጊዜ ሶስት አማራጮች አሉ። የመጀመሪያው color የሚል አለ፣ guide እና rules የሚል አለ፣ export still frame የሚል አለ። ምን እናደርጋለን? Export still frame የሚለውን click እናደርጋለን ማለት ነው። ይህን በምናደርግበት ጊዜ እንደዚህ ይመጣል ማለት ነው። ከዛ ያው ስም አለው፣ ስም ይጠይቀናል። ስሙን ማስተካከል ይቻላል። ከዛ የቱ ጋር ይሁን desktop ይሁን ምናምን እሱን መምረጥ ይቻላል። Resolution ኑ በዚህ ልክ ነው። ከዛ ምንድን ነው ፎቶ ነው ማለት ነው። PNG ነው፣ ፎቶ ነው ማለት ነው። ከዛ ምና ኤክስፖርት እንለዋለን። ኤክስፖርት በምናደርግበት ጊዜ ያው desktop ላይ ይቀመጥልናል። እዚህ ጋር እዚህ የ CapCut ውስጥ እንዲቀመጥልን ከፈለግን ደግሞ ይህንን on በማብራት እዚህ ውስጥ ይህ ፎቶ እንዲቀመጥ ማድረግ ይቻላል ማለት ነው። ስለዚህ ፎቶ ከቪዲዮ ላይ ማውጣት በምንፈልግበት ጊዜ የምንሰራው ወይም ማስተካከል የምንችለው በዚህ መንገድ ነው ማለት ነው። Okay፣ እዚህ ጋር በምንመጣበት ጊዜ auto adjust ይላል። ይህንንም እንደዚሁ ማስተካከል ይቻላል። ባክግራውንድ ሪሙቭ ማድረግ በምንፈልግበት ጊዜም እዚህ ጋር መጥተን ሪሙቭ ማድረግ ይቻላል ማለት ነው። ስለዚህ እዚህ ጋር ያሉት ምልክቶች በአጠቃላይ ተግባሩ ወይም ጥቅሞቻቸው ይሄ ነው ማለት ነው። ወደዚህ እንምጣ። እዚህ ጋር በምናይበት ጊዜ እንግዲህ ይህን በምናበራበት እና በምናጠፋበት ጊዜ ልዩነት አለው ማለት ነው፣ በምንሰራው ቪዲዮ ላይ ማለት ነው። ለምሳሌ ይህን ላጥፋው እና ቪዲዮ ልቁረጠው። Okay፣ አሁን ይህ ሁለት ቪዲዮ ነው። ይህን እዚህ ጋር አጥፍቼዋለሁኝ። አሁን ይህን እንደዚህ በጎትተው ባለበት ይቆማል ማለት ነው። ይህን ባበራውስ፣ ይህን ምልክት ባበራው ሂዶ ግጥም ይላል ማለት ነው። እንደዚህ በጎትተውም ወደኋላ እየተመለሰ እየሄደ ግጥም ይላል ማለት ነው። ስለዚህ ቪዲዮቻችን እንደዚህ በራሱ ጊዜ ግጥምጥም እንዲል ከፈለግን ይህንን ማብራት ግድ ይለናል። አይ እሱን አልፈልግም፣ እኔው ራሴ እንትን እያልኩ ነው በራሴ ጊዜ እየገጣጠሙ እሰራለሁ ካላችሁ ደግሞ እንደዚህ ይሄኛውን በማጥፋት ወይም off በማድረግ ይቻላል ማለት ነው። ይሄኛው ደግሞ like auto snap ነው። Like እንደዚህ ተመሳሳይ አይነት function ያለው ይሄኛውም ስንሰራ on ብናደርገው የተሻለ ነው። ይሄ ደግሞ ምንድነው? Linkage ነው። Link እንዲሆን like እንዲያያዝ ልክ እንደ መጀመሪያው አይነት role ያለው ነው፣ ግን የራሱ ደግሞ ተግባር አለው ማለት link እንዲሆን ያስችላል ማለት። ስለዚህ እዚህ ጋር ያሉትን በሙሉ ስንሰራ ብናበራቸው የተሻለ ነው ማለት ነው። ይሄ ደግሞ ምንድነው? Preview ነው። ቪዲዮቻችንን preview ለማድረግ በምንፈልግበት ጊዜ ይህንን እናበረዋለን። ለምሳሌ ይህን አብርቼዋለሁ። ከዛ ከዚህ ጀምሬ እያንዳንዱን የፎቶ እንቅስቃሴ ማየት ብፈልግ like እንደዚህ ቀስ እያልኩኝ እንደዚህ ምኑ ጋር ፎቶ ላድርገው ወይም ምኑ ጋር ነው ማስተካከል የምችለው፣ like ሌላም ነገር ሊሆን ይችላል። ብቻ እናንተ ማስተካከል የፈለጋችሁትን ነገር በሙሉ ለማየት በምትፈልጉበት ጊዜ ይህን በማብራት like yellow color ኡ እንደዚህ በማድረግ preview ማድረግ ትችላላችሁ ማለት ነው። እንደገና ደግሞ መቁረጥም ይቻላል ማለት ነው። በዚህ መቁረጥ ይቻላል ማለት ነው። ለምሳሌ click በማድረግበት ጊዜ ይሄኛው ወይም ይሄ ምልክቱ ይመጣል ማለት ነው። Like እንደዚህ ይመጣል ነው። ከዚያ ምንድን ነው መጥተን click ማድረግ ይቻላል ማለት ነው። ስለዚህ ጥቅሙ ይሆናል። Okay፣ ሌላው ደግሞ እዚህ ጋር ያለችዋ ደግሞ ምንድነው zoom out እና zoom in ለማድረግ ይጠቅማል። ለምሳሌ እዚህ ጋር ያለው ቪዲዮ edit የምናደርገው ለምሳሌ እንደዚህ እንዲረዝም ከፈለግን እንጫነዋለን፣ እንደዚህ ይጨምራል። ወይንም እዚህ ጋር መጥተን እንደዚህ ከፍ ዝቅ ማድረግ ይቻላል። ቪዲዮቻችን እንደዚህ ወደ ቀኝ እንዲለጠጥ ወይም እንዲበዛ ከፈለግን ምንድነው የምናደርገው? እዚህ ጋር መጥተን መጨመር መቀነስ እንደዚህ ይቻላል ማለት ነው። ይሄ ነው በታች ያለው ይህን ይመስላል ማለት ነው። Okay፣ ይህን ካየን እንግዲህ ሌላው ደግሞ ምንድነው? ቪዲዮ edit ማድረግ፣ ቪዲዮቻችንን edit ማድረግ ግድ ነው ማለት ነው። ወደኋላ ልመለስና undo አሁን እየተጠቀሙ ነው እንደነበረው እንዲሆን ፈልጌያለሁ። ወደኋላ undo እያደረኩ ነው። ወደኋላ ሄጃለሁ ማለት ነው። Okay፣ እዚህ ጋር ከመጣሁ በኋላ እንግዲህ በዚህ በስተቀኝ በኩል በማይበት ጊዜ አማራጮች አሉ ማለት ነው። ኦፕሽኖች አሉ። ለምሳሌ እዚህ ጋር ቪዲዮ የሚል አለ፣ እዚህ ጋር speed የሚል አለ፣ እዚህ ጋር አኒሜሽን የሚል አለ፣ እዚህ ጋር ደግሞ adjust የሚል አለ ማለት ነው። እዚህ ጋር የመጀመሪያው ጋር ቪዲዮ በሚለው በማይበት ጊዜ ወይም እንደምታዩት እናንተም እዚህ ጋር ብዙ አማራጮች አሉ። በቪዲዮ በሚለው ስር basic አለ፣ ሪሙቫል ባክግራውንድ የሚል አለ፣ ማስክ አለ፣ እንደገና ደግሞ retouch የሚል አለ ማለት ነው። Okay፣ ለምሳሌ እዚህ ጋር basic የሚለውን ተጭነን በምናይበት ጊዜ ብዙ አማራጮች አሉ ማለት ነው። Okay፣ የመጀመሪያው ለምሳሌ scale የሚል አለ። ቪዲዮቻችን መጨመር መቀነስ በምንፈልግበት ጊዜ እዚህ ጋር መጥተን እናስተካክላለን ማለት ነው። ለምሳሌ ይሄ እንደዚህ በማድረግበት ጊዜ ቪዲዮ እያነሰ እያነሰ ይሄዳል፣ ወይም zoom out እየሆነ ይሄዳል ማለት like እንደዚህ። ይህን በምንጨምርበት ጊዜ ደግሞ እየበዛ ይመጣል ወይም zoom in እየሆነ ይሄዳል ማለት ነው። ስለዚህ ቪዲዮቻችን ማስተካከል በምንፈልግበት ጊዜ እዚህ ጋር ማስተካከል ይቻላል ማለት ነው። ከዛ በፊት ግን አንድ ነገር ማየት አለብን። የቪዲዮቻችንን ratio ማስተካከል ከፈለግንም እናስተካክለው እዚህ ጋር ነው። ለምሳሌ እዚህ ከታች ላይ በምታዩበት ጊዜ ratio የሚል አለ። ይህን በምንጫንበት ጊዜ ብዙ አይነት አማራጮች ያሳየናል ማለት ነው። ይሄ okay ተመልከቱ። እዚህ ጋር አሁን እዚህ ጋር ለምሳሌ የመጀመሪያው 16 በ9 የሚል አለ። ይሄ ለዩቲዩብ ነው። 4 በ3 የሚል አለ። ፎቶዎቻችን 4 በ3 ማስተካከል ልክ ቅድም still frame አድርገን ወይም ቆርጠን ያወጣነው ፎቶ አለ። ልክ እሱ ፎቶ 4 በ3 እንዲሆንልን ብንፈልግ እዚህ ጋር መጥተን click ማድረግ እንችላለን። 2 በ1 እንደዚህ 2.35 እንደዚህ አይነት ነገር፣ 1.85 like እንደዚህ ብንፈልግ፣ 9 በ16 ለቲክታክ ብንፈልግ ከሆነ፣ እዚህ ጋር 1 በ1 ለፌስቡክ ወይም ለኢንስታግራም ብንፈልግ ከሆነ፣ እዚህ ጋር ratio ን የቪዲዮን ratio ማስተካከል የምንችለው እዚህ ጋር በመምጣት ማለት ለምሳሌ ዩቲዩብን እኛ እናድርግና ለምሳሌ 16 በ9 አደረኩት ማለት ነው። አሁን 16 በ9 ማለት ነው። 16 በ9 ሌላውን እዚህ ጋር ያለውን ደግሞ እንደዚህኛ መጨመር ቀነስ ግጥም እንዲል ማድረግ ይቻላል ማለት ነው። So ቪዲዮቻችንን scale ኡን መጨመርና መቀነስ ይቻላል። ይህ ቪዲዮ ደግሞ rotate ማድረግ ብንፈልግ እዚህ ጋር መጥተን rotate የሚል አለ። ቁጥሮችን በመቀያየር rotate ማድረግ ይቻላል። ወይም እዚች ጋር ያለችዋን በመጫን like እንደዚህ ማዞር ይቻላል ማለት ነው። አሁን ቪዲዮ እየዞረ ነው። ይሄ rotate ነው፣ rotate ነው ማለት ነው። Rotate ማድረግ በምንፈልግበት ጊዜ እንደዚህ ይቻላል። እዚህ ጋር ደግሞ position ይላል። ለምሳሌ ቪዲዮ እንደዚህ መሀል ላይ ነው ያለው። ወደ ግራ መሄድ ብንፈልግ ምን እናደርጋለን እኛ? Negative 500 ብሎ አሁን ለምሳሌ 500 ብሎ ያው ፎቶ ወደ ግራ ይሄዳል ማለት ነው። እሺ ይሄኛውን ደግሞ እንደገና positive 500 ብሎ፣ positive 500 ብሎ አሁንም ወደ ቀኝ ይሄዳል ማለት ነው። ስለዚህ ፎቶቻችንን ወደ ግራና ወደ ቀኝ ወይም side side move እንዲያደርግ ከፈለግን እዚህ ጋር መጥተን ቁጥሮችን በመጻፍ ማስተካከል ይቻላል ማለት ነው። ይቻላል ማለት ነው። ወደ ነበረው ልመለስ፣ undo አደርገዋለሁ። Okay፣ ሌላው ደግሞ ምንድነው እዚህ ጋርም አማራጮች አሉ። አሁን ፎቶቻችንን ወደ ግራ፣ ወደ ቀኝ፣ ከላይ፣ ከታች፣ መሀል ላይ ለማድረግ በምንፈልግበት ጊዜ እዚህ ጋር መጥተን ማስተካከል ይቻላል ማለት ነው። ለምሳሌ ይህንን click በማድረግበት ጊዜ ፎቶ ወደዛ ይሄዳል ማለት ነው። ይህንን ዝቅ አድርገን እንሞክረው። ለምሳሌ ይህን ዝቅ በምናደርግበት ጊዜ በደንብ ያሳየናል። ይኸው ወደዛ ይሄዳል ማለት ነው። ወደ ግራ ይሄዳል። መሀል እንዲሆን ብፈልግ ይህን መጣ ነው የምናደርጋለሁ፣ click አደርጋለሁ። በስተቀኝ በኩል እንዲሆን ከፈለጉ ደግሞ ይህንን መጥቼ click አደርጋለሁ። ከላይ እንዲሆን ከፈለጉ እንደዚህ፣ መሀል ላይ እንዲሆን አሁን ከፈለጉ በስተቀኝ በኩል መሀል ላይ እንዲሆን ከፈለጉ እንደዚህ፣ ከታች bottom ላይ እንዲሆን ከፈለጉ እንደዚህ። ስለዚህ በዚህ መልኩ ማስተካከል ይቻላል ማለት ነው። በዚህ መልኩ ማስተካከል ይቻላል። ወደኋላ እንመለስና በነበረው ይሁንና okay፣ ወደ ታች አሁንም ወረድ እንላለን። በ quality የቪዲዮቻችን quality የሚስተካከለው እዚህ ጋር ነው ማለት ነው። እዚህ ጋር ነው ማለት ነው። Like video፣ speed፣ animation፣ adjust የሚል አለ። እነዚህ ነገሮች በአጠቃላይ በደንብ ከሰራን ቪዲዮቻችን quality የሚኖረው እዚህ ጋር ነው ማለት ነው። እዚህ ጋር በምንመጣበት ጊዜ እንግዲህ ይህንን በዚህ ውስጥ ደግሞ አማራጮች አሉ ማለት ነው። በዚህ ስር አማራጮች አሉ ማለት ነው።
ለምሳሌ stabilize የሚለውን በምናበራበት ጊዜ reduce image noise፣ ለምሳሌ ድምፅ መቀነስ በምንፈልግበት ጊዜ፣ relight በምንፈልግበት ጊዜ ማስተካከል ይቻላል። Auto reframe ማድረግ በምንፈልግበት ጊዜ፣ ሪሙቭ ፍሊከርስ ማድረግ በምንፈልግበት ጊዜ፣ motion blur ማድረግ በምንፈልግበት ጊዜ እዚህ ጋር ማስተካከል የምንችለው ማለት ነው። እዚህ ጋር ማስተካከል ይቻላል ማለት ነው። ከዛ ምንድነው እዚህ ጋር መተን apply all እንላለን አስተካክለን ስንጨርስ። ስለዚህ ይሄ አለ ማለት ነው። Okay፣ ይሄ ነው። ሌላው ደግሞ background በምንገባበት ጊዜ እዚህ ጋር መጠን ለምሳሌ ይህን በምናበራበት ጊዜ ይሄ አለ። ይህን click እናደርጋለን። ከዛ መጠን ያው እንደዚህ background ኡን መቀየር ይቻላል። ስለዚህ background ኡን መቀየር በምንፈልግበት ጊዜ የምናደርገው ምንድን ነው? እዚህ ጋር መጠን chroma key ውን በማብራት ወይም on በማድረግ ከዛ በኋላ ይህን በመጫን background ኡን መቀነስ ይቻላል ማለት ነው። ስለዚህ background የምንቀይረው በዚህ መልኩ ነው። Okay፣ እዚህ ጋር ያለው እንግዲህ intensity ማስተካከል ብንፈልግ ለምሳሌ ይህንን እንደዚህ እየጨመርኩ ከሄዱ ምን ይሆናል? እየጠቆረ እየጠቆረ ይሄዳል። ስለዚህ intensity የምናስተካክለው እዚህ ጋር ነው ማለት ነው። ለምሳሌ ወደ ነጭ እንዲሆን ከፈለጉ እናደርጋለሁ፣ like እንደዚህ አደርጋለሁ። ጠቆር እንዲል ከፈለጉ ከጀርባ like እንደዚህ አይነት ጠቆር ያለ ነገር እንዲኖር ከፈለጉ እንደዚህ አደርጋለሁ፣ like እንደዚህ። ስለዚህ intensity እዚህ ጋር ማስተካከል ይቻላል ማለት ነው። Shadow እንዲሆን ከፈለጉ ለምሳሌ ይህን ሙሉ ነጭ እናደርገውና shadow እንዲሆን ቢፈልግ like እንደዚህ ተመልከቱ። ከጀርባ ያለው ደመና የመምሰል ጠቆር ያለ ደመና እየሆነ ይሄዳል። እንደዚህ ነገር ይሆናል። ይህን በመቀነስበት ጊዜ ወደ ነጭ ይመጣል ማለት ነው። ስለዚህ shadow የሆነ color እንዲኖር ከፈለጉ የ background ኡ ከሴትዮዋ ጀርባ ያለው background እንዲሆን shadow እንዲሆን ከፈለጉ እዚህ ጋር መጥቼ አስተካክላለሁ ማለት ነው። አስተካክላለሁ። Okay፣ ሌላው ደግሞ ምንድነው? ማስክ ነው ማለት ነው። Mask። Okay፣ ይህን ማስክ በምንጫንበት ጊዜ እንግዲህ አማራጮች ይመጣሉ። Like ይህን እንደዚህ በምጫንበት ጊዜ እዚህ ጋር ማስክ ያሳየኛል ማለት ነው። እንደዚህ ያሳየኛል ማለት ነው። Okay፣ ከዚህ ጋር አንድ ፎቶ እንውሰድና ማየት እንችላለን። ማስክ እንዴት ማድረግ እንደምንችል ማየት ይቻላል ማለት ነው። Okay፣ ላብራውና እንደዚህ ለምሳሌ okay ይህን ፎቶ ማስክ ማድረግ ብፈልግ፣ እችን ፎቶ ማስክ ማድረግ ብፈልግ እዚህ ጋር አበራዋለሁ። ከዛ ከዚህ ውስጥ ካሉት አማራጮች እመርጣለሁ። ለምሳሌ ይህን ብመርጠው like ያለ ከዛ ይህን እንደዚህ ሰፋ አድርገዋለሁ። እንደዚህ ይህን እንደዚህ ሳብ እንደዚህ በቃ ባጭሩ ለማሳየት ነው። ማስክ እንዴት እንጨምራለን። እዚህ ጋር ያሉት አጠቃላይ technical የሆኑ ነገሮችን እንዴት ማድረግ መጨመር ማስተካከል ይቻላል የሚለውን ነው እንጂ እዚህ ጋር የምንጨምረው ነገር ስንጨምር meaningful በሆነ ትርጉም ባለው መልኩ መሆን መቻል አለበት ማለት ነው። ካልሆነ የማይሆን ቦታ የምንጨምር ከሆነ ቪዲዮቻችን እንደገና ያበላሸዋል፣ ከጥቅሙ ይልቅ ጉዳቱ ያመዝናል ማለት ነው። ስለዚህ እዚህ ጋር ስንጨምር ማስክ ስናደርግ፣ background ስንቀይር፣ basic ስር ያሉትን ነገሮች ስናስተካክል ሁሉም ነገር ትርጉም ባለው መልኩ ጥቅም አለው የለውም የሚለውን ካየን በኋላ መሆን መቻል አለበት ማለት ነው። So mask ማስተካከል የምንችለው በዚህ መልኩ ነው። ከዚህ ውስጥ ካሉት አማራጮች እኛ እየመረጥን እዚህ ጋር ማድረግ ይቻላል ማለት ነው። እዚህ ጋር በምንመጣበት ጊዜ እንግዲህ face አይነት አለ። Body የምንፈልግ ከሆነ ለምሳሌ ይህን በምናበራበት ጊዜ ለምሳሌ face ን በምጫንበት ጊዜ እንደዚህ አይነት እንዲኖር ከፈለኩኝ ይህን ይጫናለሁ ማለት ነው። ልክ እንደዚህ ይጫናለሁ። ከዚህ ውስጥ ካለው ለምሳሌ hair የምንፈልግ ከሆነ፣ face የምንፈልግ ከሆነ ከዚህ ውስጥ ካሉት አማራጮች እየመረጡ click በማድረግ እዚህ ጋር ያሉትን ማስተካከል ይቻላል። Okay፣ እንግዲህ ሌላው ምንድነው የቪዲዮቻችንን speed መጨመር በምንፈልግበት ጊዜ ወይም መቀነስ በምንፈልግበት ጊዜ ምንድነው የምናደርገው? እዚህ ጋር እንሄድና speed የሚለውን እንጫናለን። ከዛ ውስጥ እንግዲህ አማራጮች አሉ። ለምሳሌ እዚህ ጋር የመጀመሪያው ስታንዳርድ የሚል አለ። ስታንዳርዱ እዚህ ጋር ነው። ከዛ ውጭ እኛ እንዲጨመር እንዲቀነስ የምንፈልግ ከሆነ እዚህ ጋር መጠን እናደርጋለን፣ እንጨምራለን፣ እንቀንሳለን ማለት ነው። ለምሳሌ ይህንን speed ኡን መጨመር ብፈልግ ምንድነው ይህን ይጫንና እንደዚህ ጨምራለሁ። በዚህ ጊዜ በጣም ፈጣን ነው የሚሆነው ማለት ነው። የቪዲዮ በጣም ፈጣን ይሆናል። Look፣ እንቅስቃሴው በጣም ፈጣን ነው። Like እንደዚህ ይሆናል ማለት ነው። Okay፣ ይህን መቀነስ ብፈልግስ? መቀነስ ብፈልግ ይህን እንደዚህ ወደኋላ አንሸራትተዋለሁ። በዚህ ጊዜ ቪዲዮ በጣም slow ነው የሚሆነው። Like ቀጥ ቀጥ እንደማለት እያለ ቪዲዮ ይጫወታል ማለት ነው። ስለዚህ speed ኡን መቀነስ መጨመር በምንፈልግበት ጊዜ ይህን እዚህ speed በሚለው ስር በመግባት ማስተካከል ይቻላል ቪዲዮን ማለት ነው። አውዲዮም እንደዚሁ ማለት ነው። አውዲዮም በዚህ መልኩ ነው ማለት ነው። ለምሳሌ አንድ አውዲዮ እናስገባና ወደ timeline ኑ ከዛ እናያለን። ለምሳሌ ይሄ አውዲዮ ነው። እንደዚህ ላምጣውና እንደዚህ Okay፣ okay፣ ቆርጬዋለሁ። አሁን አውዲዮ አለበት ማለት ነው። ወይም sound አለ፣ አንድ ላይ ነው የሚጫወተው። ስለዚህ ቪዲዮ አለ፣ አውዲዮ አለ። ቪዲዮ እና አውዲዮ አንድ ላይ ማድረግ በምንፈልግበት ጊዜ በዚህ መልኩ ነው ማለት ነው። ስለዚህ የ audio ን sound ለምሳሌ መቀነስ መጨመርም ይቻላል ማለት ነው። እዚህ ጋር በምንመጣበት ጊዜ ያሳየናል። ምሳሌ ያለ እንደዚህ በምናደርግበት ጊዜ ቪዲዮ በጣም slow እና like እንደዚህ ነው። ቪዲዮ slow እንደዚህ ነው፣ በጣም ይለያል። ይህን በምንጨምርበት ጊዜስ ቪዲዮን ምንድነው ቪዲዮን በምንጨምርበት ጊዜ ድምፁን ምንድነው speed ኡን በምንጨምርበት ጊዜ ድምፅ ይኖረዋል። ለምሳሌ sound ኡን ድምፁን voice changer ይላል። Voice changer የሚለውን በመጫን ለምሳሌ ያለ voice filter የሚል አለ፣ voice character አለ፣ speech to song የሚል አለ። Speech ን ወደ song መቀየር የምንፈልግበት ጊዜ እዚህ ጋር መተን እናስተካክላለን ማለት ነው። እዚህ ጋር ለምሳሌ ያለ እንደዚህ ይኖረዋል ማለት ነው። ይሄ voice characterize ማድረግ ብንፈልግ፣ ድምፁን ለመቀየር ብንፈልግ እዚህ ጋር ነው። ሌላ ደግሞ voice filter ነው። Voice ኣችን ላይ ወይም ድምፁ ላይ አውዲዮ ላይ filter መጨመር ብንፈልግ ከነዚህ ውስጥ ካሉት አማራጮች select እያደረግን እናስተካክላለን ማለት ነው። ሌላው ደግሞ የ basic የሚል አለ። ቅድም እንዳልነው ቪዲዮውንም ምን ማድረግ ይቻላል? Volume መቀነስ፣ ለምሳሌ እንደዚህ ድምፁን የቅድሙ speed ነው። ይሄ ደግሞ volume መቀነስ እና መጨመር በምንፈልግበት ጊዜ የምናደርጋለን እዚህ ጋር መተን click በማድረግ ማስተካከል ይቻላል ማለት ነው። የአውዲዮን ወይም የሰው ድምፁን መቀነስ እና መጨመር ብንፈልግ እዚህ ጋር መተን ማስተካከል ይቻላል። ለምሳሌ አሁን ልጨምረው፣ እንደዚህ ጨምሬዋለሁ። ጨምሯል ድምፁ ማለት ነው። መቀነስ ስፈልግ ይህን ይዝና drag ወደኋላ አደርገዋለሁ ማለት ነው። Fade እንዲሆን ድምፁ የሆነ fade አይነት እንዲሆን ከፈለገ fade in ሲገባ ማለት ነው። Fade ማድረግ ስንፈልግ እዚህ ጋር መተን፣ ሲወጣ ደግሞ like fade out አይነት ነገር እንዲሆን ከፈለግን ነው እዚህ ጋር መተን ማስተካከል ይቻላል ማለት ነው። እዚህ ጋር voice ኡን ማስተካከል ብንፈልግ እዚህ ጋር አማራጮች አሉ። እዚህ ጋር እየመጣን ማስተካከል ይቻላል ማለት ነው። Okay፣ ቪዲዮ ጋር እንመጣና click እናደርግና እንደገና እንመጣለን ማለት ነው ወደ እንትን። ስለዚህ የቪዲዮን speed መቀነስ በመጨመር በምንፈልግበት ጊዜ እዚህ ጋር speed የሚለውን መተን በመንካት እዚህ ጋር ውስጥ ያለውን አጠቃላይ speed ኡን ማስተካከል ይቻላል። እዚህ ጋር ደግሞ ሌላ አማራጮች አሉ ማለት ነው። ለምሳሌ ቪዲዮቻችን ላይ የሆነ ቦታ ላይ ፈጠን እንዲል፣ የሆነ ቦታ ላይ movement ኡ slow እንዲሆን ከፈለግን ደግሞ እዚህ ጋር እንመጣና ከነዚህ ውስጥ ካሉት አማራጮች መጠቀም ይቻላል፣ ማስተካከል ይቻላል ማለት ነው። Duration ኑን ማስተካከል ይቻላል ማለት ነው። የሆነ ቦታ ላይ ፈጠን እንዲል፣ የሆነ ቦታ ደግሞ ረጋ እንዲል ብንፈልግ እዚህ መተን ማስተካከል ይቻላል። ከዚህ ውስጥ ካሉት አማራጮች select ማድረግ ይቻላል ማለት ነው። ወይም ወደ ታች መጠን እኛው ራሱ ማስተካከል እንችላለን። ለምሳሌ ይህንን እንደዚህ ተጭኜ እንደዚህ ምሳሌ እንደዚህ ያለ ከፍ ባረገው speed ኡ ከፍ ነው የሚለው። ይህንን ዝቅ ባረገው ይሄ normal የሆነው line ነው። ከዚህ በታች ወደ ታች በማወርድበት ጊዜ slow ይሆናል። ይህንን ደግሞ ከፍ ጊዜ ደግሞ ፈጠን ይላል። ስለዚህ የቪዲዮቻችን የሆነ ቦታ ላይ ፈጠን እንዲል፣ የሆነ ቦታ ደግሞ ፍጥነቱ እንዲቀንስ ብንፈልግ እዚህ ጋር መተን ማስተካከል ይቻላል ማለት ነው። ስለዚህ effect ደግሞ መጨመር፣ በዚህ ላይ effect መጨመር ብንፈልግ እዚህ ጋር መተን velocity effect የሚለውን በመጫን ማስተካከል ይቻላል ማለት ነው። ሌላው ደግሞ አኒሜሽን ነው። አኒሜሽን ቪዲዮቻችን ላይ አኒሜሽን መጨመር ብንፈልግ ደግሞ እናደርጋለን። እዚህ ጋር አኒሜሽን የሚለው ጋር መተን እንጫናለን ማለት ነው። ወይም click እናደርጋለን ማለት ነው። Click እናደርጋለን ማለት ነው። ስለዚህ ይህን click በምናደርግበት ጊዜ ሶስት አማራጮች አሉ። አንደኛው in የሚል አለ፣ አንደኛው ደግሞ out የሚል አለ፣ ሌላው ደግሞ combo የሚል አለ። In የሚለው ምንድን ነው? አኒሜሽን በሚገባበት ጊዜ በምን መልኩ፣ ቪዲዮ በሚገባበት ጊዜ በምን መልኩ ይግባ የሚለውን ያሳየናል። Out ደግሞ ቪዲዮ ሲወጣ በምን መልኩ ይውጣ ነው። Combo ደግሞ አጠቃላይ ቪዲዮ ጀምሮ እስከሚጨርስ ድረስ በምን መልኩ ይቀጥል የሚለውን የሚያሳየን ነው ማለት ነው። ስለዚህ ለምሳሌ ቪዲዮ ሲገባ በምን መልኩ ይግባ የሚለውን ለምሳሌ ይህን ልጫነው እና ይህን ልጫነው፣ ይህን click አድርጌዋለሁ። ከዚያ ቪዲዮውን በምናጫወትበት ጊዜ ያው እንደዚህ ይገባል ማለት ነው። እንደዚህ ይገባል ማለት ነው። እንደዚህ ይገባል። ከዚህ ውስጥ ካሉት አማራጮች እናንተ የምትፈልጉትን መርጣችሁ ማስገባት ትችላላችሁ። ከእናንተ ቪዲዮ ጋር ሊሄድ የሚችለውን በሙሉ ከዚህ ውስጥ ካሉት አማራጮች መርጣችሁ ማስገባት ይቻላል። ሌላው ደግሞ ቅድም እንዳልነው ቪዲዮ ሲወጣ በምን መልኩ ይውጣ የሚለውን ያሳየናል። ስለዚህ ከዚህ ውስጥ ካለው አንዱን መርጠን ማየት እንችላለን። ለምሳሌ የትኛውን እናደርገው ይሻላል? ለምሳሌ እንደዚህ ይውጣ ወይም እንደዚህ ይውጣ። ስለዚህ ከነዚህ ውስጥ ካሉት አማራጮች አንዱን click በማድረግ like እንደዚህ እንዲወጣ ከፈለግን መጨረሻ ቪዲዮ ሲወጣ እንደዚህ ይወጣ ማለት ነው። ይሄ ወይም ይሄን ከፈለግን ይሄንን እንደዚህ ይወጣ ማለት ነው። እንደዚህ ይወጣል። ሌላው ደግሞ combo ነው። ቅድም እንዳልነው combo ምንድነው? ቪዲዮ ጀምሮ እስኪጨርስ ድረስ ያለው በምን መልኩ ይቀጥል የሚለውን የሚያሳየን ነው። ለምሳሌ እንደዚህ ብፈልግ ቪዲዮ እንደዚህ ይቀጥላል። እዚህ ጋር ያለው ተመልከቱ። እዚህ ጋር ያለው ምንድነው? እንቅስቃሴው እንደዚህ ነው። ስለዚህ ይህንን click በምናደርግበት ጊዜ ቪዲዮ ጀምሮ እስኪጨርስ ድረስ የሚሆነው እንደዚህ ነው ማለት ነው። ስለዚህ አኒሜሽን በዚህ መልኩ መጨመር ይቻላል ማለት ነው። ሌላው ደግሞ adjust የሚል አለ። Adjust ይህንን click እናደርጋለን። ምንድነው click እናደርጋለን። እንግዲህ ቪዲዮቻችን እያንዳንዱ ነገር መስተካከል ያለበት ነገር የሚስተካከለው እዚህ ጋር የሆነ ማለት ነው። እዚህ ጋር በጣም ወሳኝ የሆኑ ነገሮች ነው ያሉት። በጣም ወሳኝ color ኡን በተመለከተ አጠቃላይ የቪዲዮ ጥራት የሚወሰነው እዚህ ጋር ነው ማለት ነው። Okay፣ እንግዲህ adjust የሚለውን በምንጫንበት ጊዜ ከስር እንግዲህ አማራጮች አሉ። ለምሳሌ basic የሚል አለ፣ HSL አለ፣ curve አለ፣ ማስክ አለ። Basic የሚለውን በምንጫንበት ጊዜ እዚህ ጋር አማራጮች አሉ ማለት ነው። ለምሳሌ ይህን click በማድረግበት ጊዜ ወይም ይህን በማበራበት ጊዜ ይሄ ይመጣል። የቪዲዮ intensity ቅድም ለማየት ሞክረናል። የቪዲዮን intensity መጨመርና መቀነስ በምንፈልግበት ጊዜ እዚህ ጋር እናደርጋለን። እንደዚህ እንደዚህ እናደርጋለን። ለምሳሌ ወደ ነጭ more እንዲሆን ከፈለጉ ይህን ጨምራለሁ፣ intensity ውን ጨምራለሁ። አይ ካልሁ ደግሞ እንደዚህ ቀንሳለሁ። ስለዚህ በዚህ መልኩ ማስተካከል ይቻላል። ይህም በማበራበት ጊዜ እንግዲህ ለምሳሌ color correction ብንፈልግ፣ የ color ኡን ለምሳሌ ማስተካከል ብንፈልግ አሁን intensity የሚለው ጋር እንገባና color ኡን እናስተካክላለን ማለት ነው። እንደዚህ ከፍ ዝቅ በማድረግ color ኡን ማስተካከል ይቻላል። ወደታች እንወርዳለን። ወደታች Okay፣ እዚች ጋር በምንመጣበት ጊዜ እንግዲህ ይሄ አለ ማለት ነው። Temperature የሚላለ፣ tint የሚላለ፣ saturation አለ፣ lightness አለ። እዚህ ጋር ማስተካከል ይቻላል ማለት ነው። Adjust የሚለው ስር አማራጮች አሉ። ስለዚህ እሱን እናያለን ማለት ነው። እዚህ ጋር አሁን እዚህ ጋር temperature የሚለውን ለምሳሌ እንደዚህ ምሳሌ ቪዲዮ like እንደ fade አይነት ነገር ነው ያለው። ወደ yellow እንዲሆን ከፈለጉ ይህን እናደርጋለሁ፣ ወደዚህ እንደዚህ ያደርጋለሁ። አይ ወደ blue ነገር እንዲሆን ከፈለጉ ደግሞ እንደዚህ አደርጋለሁ ማለት ነው። Okay፣ እዚህ ጋር ደግሞ አሁንም እንደዚሁ ይሄ like እንደዚህ አይነት color እንዲኖረው ከፈለጉኝ like ይሄ እንደዚህ አይነት ነገር color ወይም ወደ green እንዲሆን ከፈለጉ ደግሞ እንደዚህ። እዚህ ጋር መጣና saturation የሚለው ጋር ደግሞ ለምሳሌ ወደ ቀይ እንዲሆን ከፈለጉ ይህን እንደዚህ እንደዚህ ማድረግ ይቻላል። ቀዩ መቀነስ ከፈለጉ ደግሞ እንደዚህ፣ ቀዩ መጨመር ከፈለጉ እንደዚህ አደርጋለሁ ማለት ነው። እዚህ ጋር ደግሞ exposure የሚል አለ። አሁንም ይህንን እንደዚህ እናደርጋለን፣ ወደዚህ እንደዚህ እንጨምራለን። Like ይቀየራል ማለት ነው። የሆነ ነገር ደመቅ ምናምን ቅዝቀዝ ይላል ማለት ነው። Contrast የሚለውን ደግሞ አሁንም እንደዚህ እንደዚህ በመጨመር በመቀነስ ማስተካከል ይቻላል። አጠቃላይ የቪዲዮ quality የሚወሰነው እዚህ ጋር በሚሰሩ ስራዎች ነው ማለት ነው። ለምሳሌ highlight ኡን እንደዚህ ማስተካከል ይቻላል። እንደዚህ shadow እንዲሆን ከፈለግን ከጀርባ like shadow እንዲሆን ከፈለግንም እንደዚሁ እንደዚህ ይቻላል ማለት ነው። White እንዲሆን ከፈለጉ እንደዚህ ማስተካከል ይቻላል ማለት ነው። Black እንዲሆን ከፈለግን እንደዚህ ይህንን ከፍ ዝቅ ማድረግ ይቻላል። እዚህ ጋርም እንደዚህ like እንደዚህ ማስተካከል ይቻላል። Effect ን በተመለከተ እዚህ ጋር እንምጣና እንደዚህ clarity እንዲኖረው effect ኡ like እንደዚህ particle ማስተካከል ይቻላል። Particle እንግዲህ ምንድነው? ነጠብጣብ ነገር ቪዲዮ ላይ እንዲኖር ከፈለጉ እንደዚህ ለምሳሌ በምጨምርበት ጊዜ look ነጠብጣብ ነገር dot dot ነገር አለው ማለት ነው። እሱ ማድረግ ከፈለጉ እዚህ ጋር okay። Fade እንዲሆን ከፈለጉ ደግሞ አሁንም እዚህ ጋር fade አይነት ነገር ላይ እንደዚህ ማድረግ ይቻላል። አሁን fade already fade የሆነ ነገር ይታያል ማለት ነው። እንደዚህ ይቻላል። ይህንንም እንደዚሁ እንደዚህ በማድረግ ይቻላል ማለት ነው። ይቻላል። ሌላው እዚህ ጋር ደግሞ HSL ላይ በምንገባበት ጊዜ እዚህ ጋር የ color አማራጮች አሉ። ለምሳሌ ቀይ አለ፣ like orange ነገር አለ፣ yellow አለ፣ green አለ። እዚህ ጋር እንደዚህ አይነት color አለ፣ ይሄ አለ፣ blue ነገር አለ፣ ደግሞ ወደዚህ purple ነገር አለ። ከነዚህ ውስጥ color ኦችን click በማድረግ ማስተካከል ይቻላል ማለት ነው። ለምሳሌ ይህን ቀዩን click አደረጉኝ፣ ከዛ እዚህ ጋር ይመጣል። እነዚህ እንደዚህ አስተካክላለሁ፣ ይህንንም እንደዚህ አስተካክላለሁ ማለት ነው። Like እንደዚህ፣ like እንደዚህ ማስተካከል ይቻላል። Okay፣ yellow ነገር እንዲሆን ከፈለጉ ደግሞ ይህን በምጫንበት ጊዜ እዚህ ጋር ያለውም አብሮ ይቀየራል ማለት ነው። Like እንደዚህ ወደ green like እንደዚህ አይነት ነገር እንዲሆን ከፈለጉ እዚህ ጋር እንደዚህ ቪዲዮ ላይ በጣም ትርጉም ባለው መልኩ ስንጨምረው የሚስተካከል ነገር አለ ማለት ነው። Okay፣ green እንዲሆን ከፈለጉ green የሚለውን ስጫን እዚህ ጋር አሁንም አብሮ የሚስተካከል ነገር አለ ማለት ነው። Like እንደዚህ እዚህ ጋር መጥቼ ለምሳሌ ይህ እንዲሆን ከፈለጉኝ አሁንም እንደዚህ መጨመር መቀነስ ይቻላል። ይህ እንዲሆን ከፈለጉ ይህን በመጫን አሁን እዚህ ጋር መጣና ጨምረዋለሁ፣ ቀንሰዋለሁ። Saturation እንደዚሁ ጨምረዋለሁ፣ ቀንሰዋለሁ ማለት ነው። Like እንደዚህ ነው እንደዚህ። ስለዚህ የቪዲዮቻችን አጠቃላይ የ color ኡን በተመለከተ የቪዲዮ ጥራት የሚወሰነው እዚህ ጋር በሚስተካከሉ ነገሮች ነው ማለት ነው። ሌላው ደግሞ curve የሚላል curve አለ። ለምሳሌ ይህንን እዚህ ጋር click በማድረግ like እንደዚህ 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 በማድረግ ከዛ ቪዲዮቻችን ላይ ይህንን ለምሳሌ ተጭን እንደዚህ በምናደርግበት ጊዜ አሁን የምናስተካክለው ነገር አለ ማለት ነው። Like brightness እንዲኖረው የሆነ የሆነ ቦታ ላይ እንደዚህ አሁን ከታች አካባቢ እንደዚህ ነጣ እንዲሆን ከፈለግ እንደዚህ እናስተካክላለን ማለት ነው። እንደዚህ okay። ሌላ ማስክ ነው። ቅድም እንደ እንትን እንዳልነው ይህን በምናበራበት ጊዜ ማስክ መጨመር ብንፈልግ የምናደርገው ምንድነው? ይህን በመጫን ከነዚህ ውስጥ ካሉት አማራጮች መርጠን እናስገባለን። ቅድም ስላየን like እንደሱ እንጨምራለን ማለት ነው። አስፈላጊ ከሆነ ነው ማለት የሚሆነው። ስለዚህ ማስክ እዚህ ጋር መጨመር ይቻላል ማለት ነው። ስለዚህ አጠቃላይ ቪዲዮቻችንን በዚህ መልኩ ማስተካከል ይቻላል ማለት ነው። ማስተካከል ይቻላል። Okay፣ አሁን ደግሞ የምናየው ምንድን ነው? ቪዲዮቻችን እንዴት zoom in እና zoom out ማድረግ ይቻላል የሚለውን እናያለን። ቪዲዮቻችን እንዴት zoom in እና zoom out ማድረግ ይቻላል። Okay፣ እንግዲህ ቪዲዮቻችን ወደ ይኸኛው እንደዚህ ግጥም እንዲል ይሁንና፣ okay፣ አሁን እንግዲህ የምናየው ቅድም እንዳልነው የቪዲዮቻችን እንዴት zoom in እና zoom out ማድረግ ይቻላል የሚለውን እናያለን ማለት ነው። እንግዲህ zoom in እና zoom out ለማድረግ እዚህ ጋር ለምሳሌ ያለ ከዚህ አካባቢ ጀምሮ ቪዲዮ zoom in እንዲሆን ከፈለኩኝ ምን አደርጋለሁ? መጀመሪያ እንደዚህ ልቀንሰው እችላለሁ ቪዲዮ እንደዚህ። ከዛ ይህን ካደረኩ በኋላ እዚህ ጋር መጣና keyframe የሚል አለ፣ እሱን አበራለሁ ማለት ነው። Click አደርጋለሁ። Key አበራለሁ። Click በማድረግበት ጊዜ ምልክቷ እዚህ ጋር ትበራለች ማለት ነው። ከዛ ወደ አመጣውና ይህንን ምን አደርጋለሁ? እንደዚህ አስተካክላለሁ። ይህን በምለቅበት ጊዜ ይሄ ይሆናል። ከዛ ወደኋላ ወስደን ቪዲዮን በምናጫውትበት ጊዜ ልክ እንደዛ ይሆናል ማለት ነው። Zoom in እየሆነ ነው ማለት ነው። እንደዚህ ይቻላል ማለት ነው። ይህንን ደግሞ የ zoom in እና zoom out ኡን እንዲፈጥን ከፈለግን ይችኛዋን keyframe ሟን ምንድነው ጠጋ ማድረግ ይቻላል። እንደዚህ በምናደርግበት ጊዜ አሁን ፈጠን ይላል። መጀመሪያ እንደዚህ ፈጠን ይላል ማለት ነው። Okay፣ zoom out ማድረግ የምንፈልግስ? Zoom out ማድረግ የምንፈልግም ልክ እንደ ቅድሙ እዚህ ጋር እንመጣና አሁንም እናደርጋለን፣ click እናደርጋለን፣ keyframe ኡን እናበራለን። ከዛ በኋላ ይህንን ወደዚህ እናመጣና ይህንን ወይም እዚህ ጋር scale ኡን እንደዚህ መቀነስ እንደዚህ ይቻላል ማለት ነው። ለምሳሌ በዚህ መልኩ zoom out እንዲሆን ብፈልግ እናደርገውና ቪዲዮ ማጫወት ይቻላል። ያው zoom out ይሆናል። ቪዲዮ እየቀነሰ እየቀነሰ ይሄዳል ማለት ነው። እንደዚህ እንደዚህ ማስተካከል ይቻላል። ስለዚህ ቪዲዮቻችንን zoom out እና zoom in ማድረግ በምንፈልግበት ጊዜ በዚህ መልኩ ማስተካከል ይቻላል ማለት ነው። Keyframe ኡን ማጥፋት ከፈለግን ደግሞ እዚህ ጋር እንሄድና ከዛ ምንድነው እዚህ ጋር click በምናደርግበት ጊዜ ይጠፋል ማለት ነው። እንደዚህ ይጠፋል። Like እንደዚህ ጋር ስለዚህ እንደዚህ እናጠፋዋለን። Okay፣ ሌላ ደግሞ ምንድነው text እንዴት እንጨምራለን፣ ቪዲዮቻችን ላይ እንዴት text እንጨምራለን የሚለውን እናያለን ማለት ነው። ስለዚህ text ለመጨመር ምንድነው እዚህ ውስጥ ካሉት አማራጮች text የሚል አለ። ያን text የሚለውን icon click እናደርጋለን። Text የሚለውን icon በምንጫንበት ጊዜ እንደዚህ ይመጣል። Default text የሚል አለ። እዚህ ጋር የምናደርጋለን plus የሚለውን እንጫናለን ማለት ነው። ከዛ እንደዚህ ይመጣል ማለት ነው። እንደዚህ ይመጣል ማለት ነው። ከዛ እዚህ ጋር እኛ የምንፈልገው መጻፍ እንችላለን። አሁን እዚህ ጋር love እንደዚህ ከዛ ይህን እናደርጋለን እንደዚህ ሰፋ Font size መቀነስ ስንፈልግ እዚህ ጋር መጨመር ስንፈልግ እዚህ ጋር፣ ስለዚህ font size የሚስተካከለው እዚህ ጋር ነው ማለት ነው። እንደዚህ font size ኡ ይስተካከላል። Font type ኡንም መምረጥ ከፈለግን እዚህ ጋር system የሚለው ውስጥ እንገባና ከዛ ካሉት አማራጮች ውስጥ አይተን select እናደርጋለን። ስለዚህ ነው bold ማድረግ ብንፈልግ ጽሁፉን like እዚህ ጋር bold እናደርጋለን። Underline እንዲሆን ከፈለግን ይህንን እንደዚህ እናደርጋለን። Italicize እንዲሆን ከፈለግን እዚህ ጋር እንደዚህ እናደርጋለን ማለት ነው። Okay፣ color ኡን መቀየር ብንፈልግስ? Color ኡን መቀየር ብንፈልግ እዚህ ጋር እንመጣና የሚፈልገውን አይነት color እንዲሆን ከፈለግ፣ ለምሳሌ ቀይ እንዲሆን ከፈለጉ እዚህ ጋር ጫነን ነው ማለት ነው። ቢጫ እንዲሆን ከፈለጉ እንደዚህ ይቻላል ማለት ነው። Preset የሆኑ color ኦች አሉ። እሱ ማድረግ ብፈልግም ይቻላል ማለት ነው። Preset የሆኑ ለምሳሌ ከእነዚህ ውስጥ preset style ካለ ውስጥ like እንደዚህ እንዲሆን ብፈልግ ይህን click ማድረግ እችላለሁ። እንደዚህ እንዲሆን ብፈልግ እንደዚህ ይሆናል። ይህ እንዲሆን ብፈልግ እንደዚህ like እንደዚህ ይሆናል ማለት ነው። እዚህ ጋር የፈለግነውን አይነት color ወይ የፈለግነውን style እንትን ማለት ይቻላል። Okay፣ እዚህ ጋር ደግሞ ያው size ኡን scale ኡን መጨመር ብንፈልግ እዚህ ጋር እንደዚህ ማስተካከል ይቻላል ማለት ነው። በጣም ቀላል ነው። Position ማስተካከል እንፈልግ፣ ለምሳሌ ይህ ጽሁፍ ወደ ግራ እንዲሄድ ከፈለግን እዚህ ጋር በመጻፍ position ማስተካከል ይቻላል። እዚህ ጋር በመጻፍበት ጊዜ ወደዚህ ሄዳል። Rotate ማድረግ ብንፈልግ ደግሞ እዚህ ጋር ማስተካከል ይቻላል። እንደገና position ደግሞ በዚህ ማስተካከል ይቻላል። Like እንደዚህ በምናደርግበት ጊዜ ወደ ግራ ይሄዳል። እንደዚህ click ብናደርገው መሀል ላይ ይሆናል። እንደዚህ በስተቀኝ በኩል ዳር ላይ ይሆናል። Top ላይ ይሆናል። Bottom ላይ ይሆናል። ስለዚህ ጽሁፎቻችንም በዚህ መልኩ ማስተካከል ይቻላል። Manually ም እኛም ደግሞ እንደዚህ በመያዝ ላይውን ማስተካከል እንችላለን። እንደዚህ drag በማድረግ ማለት ነው። እንደዚህ መቀነስም መጨመርም ይቻላል ማለት ነው። ከዛ ይህንን በማብራት opacity ማስተካከል ይቻላል። የጽሁፉን opacity ማስተካከል ይቻላል። ለምሳሌ ይህንን በቀንስና በምንጨምርበት ጊዜ like ደብዘዝ እያለ የመሄድ አለው። እንደገና ይህን ስንጨምር ደግሞ like ደመቅ ይላል ማለት ነው። ስለዚህ የጽሁፉን opacity ማስተካከል በምንፈልግበት ጊዜ እዚህ ጋር መጥተን ነው የምናስተካክለው ማለት ነው። Like አሁን በጣም ደብዘዝ እያለ ነው የሄደው። እንደዚህ ደግሞ ስናደርገው እየጨመረ ይሄዳል ማለት ነው። Okay፣ እዚህ ጋር ደግሞ ምንድነው የ thickness ኡን ማስተካከል ብንፈልግ፣ ለምሳሌ thickness ኡ በምን መልኩ የሚለውን ከመረጥነው በኋላ color ኡን like እንደዚህ አይነት ይሁን ብለን ካሰብን ወይም ከመረጥን በኋላ እዚህ ጋር ማስተካከል ይቻላል ማለት ነው። Like እንደዚህ እንደዚህ ይቻላል አድርገውና like thickness ኡን ደግሞ በዚህ ማስተካከል ይቻላል። Background መቀየር ብንፈልግ ይህን background የሚለውን በማብራት ከዛ በኋላ ማስተካከል ይቻላል ማለት ነው። ለምሳሌ background ኡ ወደ እንደዚህ አይነት color ወይም ወደ ቀይ ሊቀየር ከፈለጉኝ እንደዚህ ማድረግ ይቻላል። ከዛ በኋላ ይህንን መቀነስ መጨመር እንደዚህ፣ ይህንንም እንደዚህ በመቀነስ በመጨመር height ኡን እንደዚሁ ከፍ ዝቅ ማድረግ ይቻላል። እንደዚህ width ኡንም እንደዚሁ ማስተካከል፣ width ሲባል እንግዲህ ወደ ጎን ያለውን፣ height ን ደግሞ ወደ ላይ እንደዚህ አይነት ያለውን ማስተካከል ይቻላል። Y ለምሳሌ እንደዚህ ወደ ከፍ Like horizontal ማስተካከል ብንፈልግ እንደዚህ እናስተካክላለን። ይሄ glow የሚለውን በማብራት ይህንን ማስተካከል፣ እያንዳንዱ ነገር color ኡን ማስተካከል ይቻላል ማለት ነው። ስለዚህ ጽሁፎቹ የሚስተካከሉት በዚህ መልኩ ነው ማለት ነው። ነው ጽሁፎቻችን ላይ እንዴት አኒሜሽን እንጨምራለን የሚለውን የምናይበት ነው። ስለዚህ አኒሜሽን የሚለውን icon በምንከፍትበት ጊዜ እዚህ ጋር አማራጮች አሉ። In አለ፣ out አለ፣ loop አለ ማለት ነው። ስለዚህ in ማለት ምንድን ነው? ጽሁፉ በሚገባበት ጊዜ በምን መልኩ ይግባ የሚለውን ያሳየናል። Out ደግሞ ጽሁፉ ሲወጣ በምን መልኩ ይውጣ የሚለውን ያሳያል። Loop ደግሞ ለዘላቂው ከመጀመሪያው እስከ መጨረሻው ጽሁፉ በምን መንገድ ይቆይ የሚለውን ያሳየናል ማለት ነው። ስለዚህ የመጀመሪያው ጋር in የሚለው ጋር እንሄዳለን። ለምሳሌ ጽሁፋችን እንደዚህ እንዲገባ ከፈለግን ለምሳሌ ወይም እንደዚህ እንዲገባ ከፈለግን ይህን click እናደርገዋለን ማለት ነው። ይህንን click እናደርገዋለን። Click በምናደርግበት ጊዜ already automatically ይገባል ማለት ነው። ያው እንደዚህ ይገባል ማለት ነው። እንደዚህ ይገባል። እስኪ እንደገና እናጫውትና look፣ እንደዚህ ይገባል ማለት ነው። ይህን ከፈለግን ደግሞ እንደዚህ click እናደርገዋለን። ከዛ እንደዚህ ይገባል ማለት ነው። ስለዚህ ጽሁፎቻችን ላይ አኒሜሽን በዚህ መልኩ ማስገባት ይቻላል። ጽሁፉ በሚገባበት ጊዜ፣ ጽሁፉ ሲወጣ ደግሞ እዚህ ጋር click በማድረግ፣ out የሚለውን click በማድረግ ከነዚህ አማራጮች ውስጥ አንዱን ማስገባት ይቻላል። ለምሳሌ ከነዚህ ካሉት አማራጮች ውስጥ አንዱን click ማድረግ እንችላለን። ለምሳሌ ጽሁፉ ለምሳሌ እንደዚህ እንዲወጣ ብፈልግ like ይህን click አደርገዋለሁ። እንደዚህ ይወጣል ማለት ነው። Like እንደዚህ ይወጣል ነው። Okay፣ ሌላው ደግሞ ጽሁፎቻችን ጽሁፉ ላይ ለዘላቂው አኒሜሽኑን ለማስገባት ከፈለግን ወይም አኒሜሽን እንዲኖረው ከፈለግን loop የሚለው ጋር ሄደን click እናደርግና ካሉት አማራጮች ውስጥ አንዱን መምረጥ ይቻላል ማለት ነው። ለምሳሌ ይህን ልምረጠውና ይህን ባስገባው like ከመጀመሪያው እስከ መጨረሻው ድረስ ጽሁፉ እንዲህ እያለ ይቆያል ማለት ነው። ጽሁፋችንን ደግሞ እንዲቆይ ከፈለግን፣ እንዲኖር ከፈለግን like እንደዚህ ማርዘም እንችላለን። ብናጫውተው ቪዲዮ ልክ እንደዚህ እያለ እስከ መጨረሻው ይቆያል ማለት ነው። እንደዚህ እያለ ይቆያል። Okay፣ ቀላል ነው። እንደዚህ ይቻላል። Okay፣ ጽሁፉ ደግሞ መጀመሪያ አካባቢ እንዲሆን ከፈለግን like እንደዚህ እናደርገዋለን። መጨረሻ እንዲሆን ከፈለግን ደግሞ እንደዚህ drag አድርገን like እንደዚህ ማድረግ ይቻላል። መሀል አካባቢ እንዲሆን ከፈለግን እንደዚህ፣ ሌላ ጽሁፍ መጨመር ከፈለግን እዚህ ጋር click አድርገን ከዛ በኋላ መጻፍ እንደዚህ እያደረግን ጽሁፎችን። Okay፣ ሌላው ደግሞ tracking ነው። Tracking እንግዲህ tracking ምንድነው? Motion track እንዲኖረው ጽሁፎች እንዲኖረው ከፈለግን like እዚህ ጋር motion track የሚለውን በማብራት ከዛ ከዚህ ከጽሁፉ ጋራ attach በማድረግ አብሮ እንዲንቀሳቀስ ከፈለግን እዚች ጋር ያለችዋን motion track ኳን on እናደርግና ከዛ በኋላ እንደዚህ እንዲቆይ ማስቻል ይቻላል። አሁን ይሄ የተያያዘ ከጽሁፉ ጋር ማለት ነው። ምናልባት አስፈላጊ ከሆነ፣ የሚያስፈልግበት ቦታ ከሆነ እንደዚህ motion track መጨመር ይቻላል በጽሁፎቻችን ላይ ማለት ነው። ይህ እንደዚህ motion track ከጨመርን በኋላ እንደዚህ motion track ከጨመርን በኋላ ጽሁፉ ላይ like እንደዚህ እንትን ካልን በኋላ ምንድነው የምናደርገው? እዚች ጋር መተን start እንለዋለን ማለት ነው። Motion track ኡ ከጽሁፉ ጋር move እንዲያደርግ እዚህ ጋር መተን start ማለት ይቻላል ማለት ነው። ስለዚህ motion track በዚህ መልኩ መጨመር ይቻላል ማለት ነው። ሌላው ደግሞ text to speech ማለት ነው። ጽሁፎቻችንን ወደ speech ወይም ወደ sound መቀየር ይቻላል። እሱን ለማድረግ ደግሞ እዚህ ውስጥ አማራጮች አሉ ማለት ነው። እዚህ ጋር አሉ። እነዚህ ውስጥ የተለያዩ አማራጮች አሉ። ለምሳሌ ጽሁፉን ወደ speech መቀየር ብንፈልግ ምንድነው ጽሁፉን click እናደርጋለን። ከዛ በኋላ እዚህ ውስጥ ካሉት አማራጮች የምንፈልገውን sound መምረጥ እንችላለን ማለት። ለምሳሌ ይህ ቢሆን
Love.
እንደዚህ sound ይኖራል። ሌላውን ይህን ባረግ እንደዚህ ይኖራል።
Love.
ሌላውን ይህን ባረግ እንደዚህ ይኖራል።
Love.
ሌላውን እንደዚህ ባረግ
Love.
Love.
እንደዚህ እያለ ይሄዳል።
Love.
ስለዚህ ጽሁፎቻችን ወደ speech እንዲቀየር ከፈለግን እዚህ ጋር መምጠን መምረጥ እንችላለን ማለት ነው። ስለዚህ በአጠቃላይ በቪዲዮቻችን ላይ ጽሁፍ መጻፍ፣ አኒሜሽን መጨመር፣ tracking ማድረግ፣ text to speech ወይም ጽሁፎችን ወደ ንግግር ወደ ድምፅ መቀየር በዚህ መልኩ ይቻላል ማለት ነው። ሌላው ደግሞ ምንድነው sticker ነው። ቪዲዮቻችን ላይ እንዴት sticker እንጨምራለን የሚለውን እንትን ለማለት እዚህ ጋር ሂደን sticker የሚለውን click እናደርጋለን ማለት ነው። እዚህ ጋር መጥተን click እናደርጋለን። እዚህ በምናይበት ጊዜ በጣም ብዙ የሆነ sticker ኦች አሉ ወይም የ sticker አማራጮች አሉ ማለት ነው። እናንተ እንደ ቪዲዮአችሁና እንደምትፈልጉት መጠን ከዚህ ውስጥ ካሉት አማራጮች select አድርጋችሁ sticker መጨመር ይቻላል በቪዲዮቻችሁ ላይ ማለት ነው። ስለዚህ ከዚህ ውስጥ ካሉት አማራጮች አንዱን ወስደን ማየት እንችላለን። ለምሳሌ ይሄ subscribe የሚለውን ቪዲዮቻችን ላይ መጨመር ብንፈልግ እዚህ ጋር መጥተን click እናደርጋለን። Click ካደረግን በኋላ ከዛ plus ምልክቱን በመጫን ወደ video editing ወይም ወደ timeline ኑ እንዲገባ ማድረግ ይቻላል ማለት ነው። ስለዚህ ለምሳሌ ይሄ subscribe የሚለው እንዲኖር ብፈልግ ቪዲዮ ላይ ይህን click አደረግና እንደዚህ ከዛ ይህን ወደዚህ drag አደረግና ከዛ ይችኛዋ ማስተካከል size ኡን እንደዚህ ከዛ እዚህ አካባቢ corner ላይ እንዲሆን ብፈልግ እንደዚህ አደረግና ከዛ እስኪ ቪዲዮ እናጫውተው። Okay፣ እስኪ ረዘም እናድርገውና እንደዚህ መጨመር ይቻላል። Okay፣ ይህንን ቀይረውና ሌላ sticker እንጨምር። እዚህ ውስጥ ካሉት አማራጮች ውስጥ ሌላ sticker ለምሳሌ ይህንን መጨመር ብፈልግ ይህንን click አደርጋለሁ። ከዛ የ plus ምልክቱን ጫናለሁ። ከዛ ቀጥታ ይገባል ማለት ነው። ከዛ ይህንን ቪዲዮ ላይ መጨመር ብፈልግ ነው አደርግና ይህን size ኡን አስተካክላለሁ። ከዛ እዚህ አካባቢ እንዲሆን ብፈልግ ወደዚህ drag አደርጋለሁ። ከዛ እንደዚህ like እንደዚህ ይሆናል ማለት ነው። ስለዚህ በጣም ብዙ አይነት sticker ኦች አሉ። እናንተ ከቪዲዮቻችሁ ጋር ሊሄድ የሚችለውን መርጣችሁ መጨመር ይቻላል ማለት ነው። ይቻላል። ስለዚህ ቀላል ነው። ሌላው ደግሞ ምንድነው effect ነው። ቪዲዮ ላይ እንዴት effect መጨመር ይቻላል የሚለውን እናያለን። ይህን ለማድረግ እንግዲህ ቀጥታ ምንድነው የምናደርገው effect የሚለውን ሂደን click እናደርጋለን። Okay፣ effect ን በምከፍትበት ጊዜ እንግዲህ እንደዚህ ይሆናል ማለት ነው። ብዙ አይነት አማራጮች አሉ። በዚህ straight በምናይበት ጊዜ እዚህ በ left side ላይ አማራጮች አሉ ማለት ነው። ከዚህ ውስጥ እኛ የምንፈልገውን click እያደረግን የምንፈልገውን አይነት የ sticker ምንድነው effect መምረጥ እንችላለን ማለት ነው። ለምሳሌ ይሄ አይነት እንዲኖረው ብፈልግ ቪዲዮ ይህንን click አደርጋለሁ። Okay፣ ከዛ plus ምልክቱን ጫናለሁ ማለት ነው። ስለዚህ ቀጥታ መጥቶ እዚህ ጋር ቪዲዮ ጋር ይገባል ማለት ነው። Sticker ኡን ላውጣውና ከዚያ effect ን ወደዚህ ላምጣ።
ከዛ ሳቡና ከዛ እስኪ effect ቪዲዮ ላይ ያለው like ነጭ የሚበራ ነገር ቦግ ቦግ የሚል ነገር ተጨምረዋል ማለት ነው። ይህ እንግዲህ effect ነው። እስከ መጨረሻው እንዲቆይ ከፈለግን እንደዚህ መጎተት ይቻላል። ከዛ እንደዚህ አሁን ይሄ effect አለው ማለት ነው። እሺ፣ effect ኡን እንደዚህ ከጨመርነዋል። ለምሳሌ እዚህ ወደዚህ ያለው እንግዲህ ያለ effect ነው። እንደዚህ ነው፣ እንደዚህ ነው ማለት ነው። Okay፣ effect ሲኖረው effect ኡ ቦግልም ቦግል የሚል ነገር አለው ማለት ነው። ስለዚህ effect በዚህ መልኩ መጨመር ይቻላል። ብዙ አይነት አማራጮች አሉ። ከዚህ ውስጥ እኛ እየመረጥን መጨመር እንችላለን ማለት ነው። ስለዚህ በዚህ መልኩ effect መጨመር ይቻላል። Okay፣ ሌላው ደግሞ transition ለመጨመር እንግዲህ እዚህ ጋር ካለው icon ኦች transition የሚለውን ሄደን click እናደርጋለን። ከዛ በኋላ ብዙ አይነት transition ይመጣሉ። ልክ እንደ ቅድሙ እዚህ ጋር ብዙ አይነት የ transition አማራጮች አሉ። እዚህ ጋር ሄደን የምንፈልገውን አይነት እኛ እንመርጣለን ማለት ነው። እንግዲህ transition ምንድነው? በሁለት ቪዲዮዎች መካከል ከአንዱ ወደ ሌላው jump በሚያደርግበት ጊዜ ዝም ብሎ ከሚገባ like በ transition ቢያለፍ የተሻለ ደስ ስለሚል ወይንም ተመልካችን ስለማያስደብር እሱን ለማድረግ ነው ማለት ነው። ለምሳሌ ይህን ቪዲዮ እንቁረጠውና እንደዚህ like እንደዚህ ቆርጬዋለሁ። ከዛ ከዚህ ውስጥ ካሉት አማራጮች የተሻለ ነው ብዬ ማስበውን drag አድርጌ እዚህ ቪዲዮ መካከል ጨምራለሁ። አሁን እዚህ ጋር ተቆርጧል። ስለዚህ ቪዲዮ ከዚህ ወደዚህ በሚጫወትበት ጊዜ፣ ከዚህ ወደዚህ jump በሚያደርግበት ጊዜ ዝም ብሎ ከሚገባ transition ቢኖረው የተሻለ ስለሆነ ከዚህ ውስጥ ካሉት አማራጮች የተሻለውን ዝም ብዬ ጨምራለሁ። ለምሳሌ ይህንን ብጨምረው፣ okay፣ ይህን ብጨምረው እዚህ ጋር plus ምልክት እጫናለሁ፣ ቀጥታ መጥቶ ይገባል ማለት ነው። ከዛ እንደዚህ ሰብሰብ አደርገዋለሁ። Okay፣ ቪዲዮ እናጫወተው ነው። ቪዲዮ በሚጫወትበት ጊዜ እንደዚህ ነው ማለት ነው። በዚህ መልኩ transition ጨምረው ትንሽ ይህንን ረዘም እናደርገውና ከዛ effect ኡን በደንብ እንዲታይ የምንድነው transition በደንብ እስኪ። ስለዚህ በዚህ መልኩ transition መጨመር ይቻላል። ከፈለግን ማድረግ እንችላለን። ከፈለግን ይህንን፣ ከፈለግን ይህን፣ የምንፈልገውን አይነት የ transition እንደየቪዲዮአችን እንደሚፈልገው መጠን መጨመር ይቻላል ማለት ነው። ሌላው ደግሞ filter ነው። በጣም አስፈላጊ የሆነ ነገር ምንድን ነው? Filter። ለምሳሌ እንግዲህ filter እና effect ልዩነቱ effect moment ነው፣ አብሮት የሚቀጥል ነገር ነው። ይሄ ደግሞ like color ነገር ነው የሚሰጠው፣ የሆነ color ነገር ይሰጠዋል ማለት ነው። ስለዚህ effect እና filter ልዩነት አለው ማለት ነው። ስለዚህ filter ለመጨመር ምንድነው የምናደርግ? እዚህ ጋር ሂደን click እንላለን ማለት ነው። Filter የሚለውን click እንላለን። ስለዚህ filter ኡን በምንጫንበት ጊዜ የተለያዩ አማራጮች ልክ እንደ ቅድሙ ሁሉ እዚህ ጋር ብዙ አይነት የ filter አማራጮች አሉ። እኛ ከዚህ ውስጥ የምንፈልገውን click እያደረግን ከዛ በኋላ ከቪዲዮቻችን ጋር ሊሄድ የሚችለውን filter መጨመር እንችላለን ማለት ነው። ለምሳሌ እንደዚህ አይነት ነገር ወይም እንደዚህ አይነት color እንዲኖረው ከፈለጉኝ ይህን click አደርጋለሁ ማለት ነው። ስለዚህ plus ምልክቱን በሚጫንበት ጊዜ ቀጥታ መጥቶ እዚህ ጋር ይገባል። ከዛ ይህንን እናስተካክለዋለን እኛው ራሳችን። ከዛ እንደዚህ በሚሆንበት ጊዜ አሁን ተጨምሮበታል ማለት ነው። Look፣ ለየት ያለ ነገር አለው ማለት ነው። Color ስለሚሰጠው። ያለ effect ደግሞ እንደዚህ ነው። ማን ነው ያለ filter ደግሞ እንደዚህ ነው ማለት ነው። Okay፣ ሌላ filter መጨመር ብንፈልግ ለምሳሌ ይህንን መጨመር ፈልግ plus ምልክቱን ጫናለሁ፣ እዚህ ጋር ይመጣል። እንደዚህ ይህ በደንብ ይታያል ማለት ነው። ይህን እናጥፈውና ይህን ከዛ እንደዚህ እንጎትተውና አሁን ቪዲዮን ማየት እንችላለን። Filter ሲጨምርበት ያለውን እና ሳይጨምርበት ያለውን ማየት እንችላለን። አሁን ይሄ filter አለው። Filter ሲኖረው እንደዚህ ጥቁር ደመናማ ይሆናል። ይህም effect አለው፣ ማነው filter አለው። እንደዚህ ነው። ያለ filter ደግሞ እንደዚህ ነው ማለት ነው። ስለዚህ ከቪዲዮቻችን ጋር ሊሄድ የሚችለውን filter እየጨመርን ማስተካከል፣ ቪዲዮቻችንን ማሳመር ይቻላል ማለት ነው። ይቻላል። Okay፣ ሌላው ደግሞ አውዲዮ እንዴት እንጨምራለን ነው። ቅድም ልክ ስናይ እንደነበረው አውዲዮ ለመጨመር እዚች ጋር አውዲዮ የሚለውን click እናደርጋለን። እዚህ ጋር click እናደርጋለን። እንግዲህ ብዙ አይነት አማራጮች አሉ። እዚህ ውስጥ ብዙ አይነት አማራጮች አሉ። አውዲዮ ወይም sound ከፈለግን ከ CapCut በራሱ ብዙ አይነት አማራጮች አሉ። ልክ ቅድም sticker ኦችን ስንመርጥ እንደነበረው፣ effect ስንመርጥ እንደነበረው፣ transition፣ filter ስንመርጥ እንደነበረው ሁሉ የአውዲዮም የራሱ የሆነ አማራጮች አሉ። ከዚህ ውስጥ እኛ የምንፈልገውን መጨመር እንችላለን ማለት ነው። ለምሳሌ ይህንን ብጨምረው እዚህ ጋር መጥቷል። እንደዚህ drag እናድርገውና like እንደዚህ drag እናስተካክለውና ይህንን እዚህ ጋር እንቁረጠው። ከዛ ይህንን right side ያለውን ቆርጠዋለሁ። Okay፣ right side ያለው sound ኡን ቆርጠዋለሁ። ልክ እንደዚህ ይስተካከላል። አሁን ቪዲዮውን እስኪ በዚህ መልኩ መጨመር እንችላለን። መቀየር ከፈለግን ይህንን click እና delete እንላለን። ቀጥሎ ያለውን አሁንም እንደዚህ እንጫነዋለን። ከዛ ቀጥታ መጥቶ እዚህ ጋር ይገባል። ይህንን እናስተካክለዋለን። ከዛ እዚህ ጋር እንቆርጠዋለን ማለት ነው። ወይም trim ማድረግ ይቻላል። እንደዚህ ነው። Okay፣ click ልበልና እንደዚህ ቆርጠዋለሁ። ከዛ እንደዚህ እንደዚህ ይሆናል። እንግዲህ እኛ sound ምን ጋር መጨመር አለበት የሚለውን እኛው ራሳችን ማስተካከል ማወቅ ግድ ይለናል ማለት ነው። ይሄ ነው። ሌላው ደግሞ sound ከራሳችን ከኮምፒውተራችን ላይ ወይንም እኛ ካዘጋጀነው ላይ መጫን ስንፈልግ እዚህ ጋር ሚዲያ የሚለውን እንጫናለን። ከዛ በኋላ ከዚህ ውስጥ ካሉት አማራጮች እኛ ወደ timeline ኑ ማስገባት እንችላለን። ለምሳሌ ይህን ላጥፋውና ከዛ እዚህ ውስጥ ቅድም upload ያደረግነው ካለ እናያለን። Okay፣ የለም። ከዚህ ውስጥ ከኮምፒውተሩ ወደ CapCut እናስገባና ከዚህ ውስጥ ፈልግና ይህን እናስገባና Okay፣ አንድ አውዲዮ አስገብቻለሁ ማለት ነው። ስለዚህ ይህንን plus ምልክቱን በመጫን ወደ timeline ኑ እንዲገባ አድርጋለሁ። ከዛ በኋላ አስተካከላለሁ ማለት ነው። ወይ ይህንን ደግሞ ቆርጠዋለሁ ማለት ነው። ልክ እንደዚህ ከዛ ነጫው ልክ እንደዚህ ይቻላል። ሁለት ሶስት አይነት ቪዲዮ መጨመር ከፈለግን ይህን እንደዚህ ሰብሰብ እናደርግና እንደዚህ trim እናደርግና ከዛ ሌላ ቪዲዮ ደግሞ አምጥተን እዚህ ጋር እንጨምራለን። እንዲህ እንዲህ እያደረግን ቪዲዮ መጨመር አውዲዮ መጨመር እንችላለን ማለት ነው። ስለዚህ በጣም ቀላል ነው፣ ይቻላል።
እዚሁ ጋር record ማድረግ ይችላል። ድምጻችንን፣ የራሳችንን ድምፅ ይህንን click በማድረግ የራሳችንን ድምፅ record አድርገን እዚሁ ላይ ቪዲዮ ላይ መጨመር እንችላለን ማለት ነው። በጣም ቀላል ነው። ስለዚህ እናደርጋለን ማለት ነው። So ይህንን አድርገን ቪዲዮቻችን edit አድርገን አስተካክለን everything ኡን ከጨረስን በኋላ ምንድነው የምናደርገው? Create compound እንላለን ማለት ነው። Select እናደርገዋለን። ሁሉን አንድ ላይ እንደዚህ select እናደርገዋለን። Select ካደረግነው በኋላ right click እንላለን። ከዛ create compound clip የሚለውን እንጫናለን። Look፣ እንደዚህ ይሆናል። አንድ ቪዲዮ ይሆናል ማለት ነው። እንደዚህ ይሆናል። Okay፣ እንደዚህ ከሆነ በኋላ ምንድነው የምናደርገው? Already ጨርሰናል። ኤክስፖርት እንላለን። እዚህ ጋር መጥተን ኤክስፖርት የሚለውን እንጫናለን። Okay፣ export የሚለውን ከተጫነ በኋላ እዚህ ጋር እንደዚህ ይመጣል። ከዛ ስም እንሰጠዋለን። ለምሳሌ ይህን editing ብለው video editing ስሙ ቪዲዮ ጋር ይቀመጥ የሚለውን click በማድረግ ቦታውን adjust ማድረግ እንችላለን። ለምሳሌ click አደረጉት እዚህ ጋር። Okay፣ desktop ላይ ብየዋለሁ። ከዛ resolution ኑ ደግሞ 7 በ20 ነው። ጥሩ ነው። Bitrate ኡ recommended ነው። Okay፣ ሌላው format ኡ MP4 ነው መሆን አለበት። MP4 ነው ቪዲዮቻችን መሆን ያላቸው። Frame rate ኡ ደግሞ 30 frame per second ነው። 30 frame per second ነው። እኛ ከፈለግን frame per second መጨመር መቀነስ ይቻላል ማለት ነው። እዚህ ጋር click በማድረግ እዚህ ጋር ስለዚህ ይህንን click በማናደርግበት ጊዜ አማራጮች አሉ። ለምሳሌ እዚህ ጋር የመጀመሪያ 24 frame per second ይለናል። 25 frame per second፣ 29.97 frame per second፣ 30 frame per second፣ 50፣ 59፣ 60 እያለ ይሄዳል ማለት ነው። ስለዚህ frame per second ኡ መጨመር ከፈለግን ወደ 60 ከፍ ማድረግ ይቻላል። መቀነስ ከፈለግን ደግሞ 24 frame per second ማድረግ ይቻላል ማለት ነው። ስለዚህ recommended የሚደረገው 30 frame per second ነው። So ይህንን click ላለው ከዛ ኤክስፖርት ላለው ማለት ነው። ኤክስፖርት በምንልበት ጊዜ እንደዚህ ኤክስፖርት ያደርግልኛል። 1%፣ 2 ምናምን እንደዚህ እያለ 100% ሲደርስ ከዛ በኋላ ቪዲዮ download ይሆናል ማለት ነው። ቪዲዮ ቀጥታ ኤክስፖርት አድርጎ ዲስክ ላይ download ሆኗል ማለት ነው። ከዛ automatically CapCut በራሱ ለ TikTok የሚሆን 9 በ16 እዚህ ጋር 9 በ16 generate ያደርጋል ማለት ነው። ከዛ በኋላ እኛ የምንፈልገው ቦታ ላይ ወይም YouTube ላይ ሊሆን ይችላል፣ TikTok ላይ ሊሆን ይችላል፣ የምንፈልገው ቦታ ላይ ቪዲዮቻችንን መጫን እንችላለን ማለት ነው። ስለዚህ በ CapCut ቪዲዮቻችን በዚህ መልኩ